السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቻናል ተከታታዮች እንዴት ናችሁልኝ? ያላችሁልኝ ከኔ ጋር الحمد لله رب العالمين። ይቅርታ ስሰራው ስለማላሳይ አንዳንዴ ችግር ነው ማለት ነው ውዶቼ። እዚህ ጋር سمك ነው። سمك ማለት አሳ፣ አጥንት የሌለው አሳ ጠብሼ እንደዚህ አዘጋጅቼዋለሁ ማለት ነው። ነሻ ነው ያረኩት፣ ግን የብሮስት የሚደረገው ነገር ይደረግ ነበረ ስለሌለኝ ነሻ فلفل أسود፣ ከሞን አርጌ፣ ነጭ ሽንኩርት አርጌ አንድ ላይ ተብዬ ተለፍራ ثلاجة ያው freezer እንበለው አረኩትና አሳድርኩት። ግን አሁን ሲወጣ በጣም ይጣፍጣል ማለት ነው። እዚህ ጋር ከሱ ጋር ያዘጋጀሁት ነጭ ሩዝ ብቻ ሽንኩርት ሳልጨምር፣ እዚህ ጋር ደግሞ ሰላጣ አዘጋጅቻለሁኝ ውዶቼ። እዚህ ጋር ደግሞ ክዳኑ ንጹህ ነው፣ ምንም አይልም። እንግዲህ እንደዚህ ነው ማረገው። ምክንያቱም እንደዚህ ከድኜው ካስቀመጥኩት የሆነ እንደዚህ ምን ይሆናል፣ እንደዚህ እንትን ደረቅ አይሆንልኝም ማለት ነው። ደረቅ ሆኖ ሲበስል ነው ቆንጆ ማለት ነው። እዚህ ጋር ደግሞ ሰላጣ እዚህ ጋር ደግሞ ያዘጋጀሁት አንድ እርጎ ልበላችሁ ወይ زبادي፣ زبادي ና طحينة፣ ነጭ ሽንኩርት፣ ላይሞን አርጌ አዘጋጀሁት ማለት ነው። ግን እነሱ ሲበሉት ያው አሳውን ሲበሉት እንደዚህ አድርገው ነው የሚበሉት ማለት ነው። ልቅመስላቸው፣ የምር በጣም ይጣፍጠው፣ በጣም ይጀንን። እስኪ ከቤታችሁ አይታ ስሩ ማለት ነው። ብዙም ጊዜ አይፈጅም፣ ቀለል ያለ ነገር ነው ማለት ነው። እስኪ ውዶቼ ለእኔ ቻናል አዲስ የሆናችሁ like፣ subscribe በማድረግ አበረታቱኝ። ሩዙ ዝም ብሎ ለ decor ነው። እነሱ ከበሉ ይበላሉ፣ ካልበሉ ደግሞ እሱን ብቻ ነው እንደ ብሮስት የሚበሉት። እዚህ ጋር በቃ ነጭ ሽንኩርት፣ እዚህ ጋር ሩዙ ላይ ያረኩት ዘይትና ላይሞን፣ قرفة፣ ቅርንፉድ አድርጌ አንድ ላይ ዘይት ትንሽ አድርጌ እንደዚህ እርግፍ በሚለው የምር በጣም ይጣፍጣል። እሱም እየበላሽ ጨረሽው የሚልም አይታጣም። ዛሬ እንደዚህ አዘጋጅቼ ከጨረስኩኝ በኋላ ከሱ ጋር የሚበላው የምር በጣም የሚጣፍጥ ያው ሱስ አዘጋጅቻለሁ ማለት ነው። ጠሂናና ነጭ ሽንኩርት፣ ላይሞን፣ ሎሚ ማለት ነው። እርጎ ልበላችሁ زبادي ማለት ነው። እስኪ አንድ ላይ አድርጋችሁ እንደዚህ አድርጋችሁ ከልጡትና አስቀምጡት ማለት ነው። በጣም የሚጣፍጥ የሚያምር ቆንጆ የሆነ ምግብ ነው ማለት ነው። ብዛት ይሄንን ለመጀመሪያ ነው የሰራሁት ማለት ነው። አሳ እንደዚህ አጥንት የሌለው አሳ ለመጀመሪያ ነው የሰራሁት። ምንም ነገር አይጨምር፣ ቀላል ምግብ ነው ማለት ነው ውዶቼ። እንግዲህ ከወደዳችሁት ለዚህ ቻናል like፣ subscribe፣ share በማድረግ አበረታቱኝ። አይከፈልበትም ማለት ነው። የምር አይከፈልበትም። የሰው ልጅ ቅንነት ያው ማንንም አይጎዳውም ማለት ነው። አንጠባጠባብኝ ጣውላይ ላይ። እንግዲህ ለሰዎቼ በዚህ መልኩ አርጌ እነሱ ደዋም ስላላቸው የዛሬ ምግቤ በዚህ መልኩ ተዘጋጅቶ ተጠብቋል። ጠብቂያቸዋለሁኝ። መተው መብላት ብቻ ነው። መዳሜ ደግሞ አዛ መሄድ ብቻ ነው። አይገርማችሁ? መዳሜ አዛ መሄድ ብቻ፣ እኔ ደግሞ ሰርቼ መጠበቅ። መቼ ነው እንደዚህ ሀገራችን ገብተን ከልጆቻችን ከእናት አባታችን ተጨምረን ቁጭ ብለን የምናሳልፍበት ሰዓት ናፈቀኝ ማለት ነው። እንግዲህ ዱአ አድርጉ፣ ዱአ ይደርሳል ማለት ነው። መጅላ ነው ሲጀመር። እዚህ ጋር ደግሞ በቃ ምግቤን በዚህ መልኩ አዘጋጅቻለሁኝ። ምን ይመስላችኋል? ይጀንንሳ የምር በጣም ነው የሚያምረው የሚጣፍጠው፣ ደግሞ በጣም የሚጣፍጠው ቀለል ያለ ምግብ ነው። በጣም ነው የሚጣፍጠው። ሩዙም እንደዛው፣ ብዛት ግን ሱሱ ማለት ነው። ሱሱ በጣም ነው የሚጣፍጠው። ሱሱንም እንደዚህ አድርጊ ስላለችኝ ነው የመጀመሪያ ነው ያደረግኩት።
ትንሽ የጨው ጨምሬያለሁኝ። በጣም ነው የሚጣፍጠው ወላሂ። በመጀመሪያ ነው የሰራሁት። ጠሂና ነው ያረኩት። ጠሂና 2 ማንኪያ፣ ዘባዲል አንድ፣ ከዛ ትንሽ ጨው፣ ሎሚ አርጌ እንደዚህ አረኩት። በጣም ይጣፍጣል ወላሂ በጣም ይጣፍጣል። በጣም ሱስ ነው የዚህ የአሳው ሱስ ነው የሰራሁት። አሳዬን ላሳያችሁ ደጋግሜ ስላማረኝ ስለወደድኩት ለመጀመሪያም ስለሆነ ስለሰራሁት። አሳ ግን ይሰራለሁ። አሳ ምሰራው በሌላ አይነት ነው፣ ግን ይሄ የመጀመሪያ ነው። እንደዚህ እንደዚህ አድርገ ስሪ ስትለኝ ሰራኋት። እሷን ራሱ አስጎመጀጃት። ሲቀጥል በቃ እንደዚህ ለስራ ተሳትፋችሁ ሰራለሁ ካላችሁ የሚያቅታችሁ ነገር የለም ማለት ነው። እንግዲህ እሰራለሁ ብያት ያቃተኝ ነገር የለም። እሷም በቃ ስለምትተማመንብኝ ሰርታ ትጠብቀኛለች ስለምትል ሰርቼ ዝግጁ አርጌ ጠብቂያታለሁኝ እላችኋለሁ። በጣም ነው የሚያምረው የምር። በቃ አሁን እነሱ መጥተው በልተው ነው የሚቀመጡት። ግን እንደዚህ አልከድነውም ማለት ነው። እንደዚህ ነው ማረገው ማለት ነው። ስሰራው ግን አላሳየኋችሁም፣ ይቅርታ። ምክንያቱም አይመቸኝም። ስልክ እንደምጠቀም አታውቅም ሴትዮዋ። ያው አለ አይደለ አረቦች ታውቃላችሁ፣ ስንት ነገር አለ። ስልክ የምጠቀም አታውቅም። ተደብቄ ስለምጠቀም ያው በሷ ፊት ስሰራ ስትወጣልኝ ከሰራ ወይ ካላለቀ ስሰራ ካላለቀ እሷ ከሌለች የለችም ነው ማለት ነው። ስሰራው ደግሞ ካለቀ እንግዲህ ካለቀ በኋላ ነው ማሳያችሁ ማለት ነው። ሰላጣ ደግሞ እዚህ ቤት ምንም ሰራችሁ ምንም አረጋችሁ ምንም ነገር በቃ ሰላጣ አይታጣም ማለት ነው። እንግዲህ ውዶችዬ ልሰናበታችሁ መሰለኝ። በቃ አንዳንዴ እሰራለሁኝ እችላለሁኝ ማለት አለብን ማለት ነው። ስንት አይነት ስራ ይመጣልናል። የምግብ ስራ ከሆነ አልሄድም ምናምን እንላለን። ግን የምግብ ስራ ባንሄድ የምንሰራው ቦታ ምግብ መስራታችን አይቀርም ማለት ነው። ስለዚህ በዚህ መልኩ ጨርሻለሁኝ እላችኋለሁኝ። ገና አሳያችኋለሁኝ። ገና فرن ላይ ደግሞ oven ላይ የሰራሁት የድንች አለ፣ ግን ስላልደረሰልኝ ነው ያው ላወጣው ነው። ከኔ ጋር አብራችሁ ያው በዚህ መልኩ እዩት። በጣም ነው የሚያምረው፣ በጣም ነው የሚጀንነው። ምን ይመስላችኋል? ይሄ ደግሞ በጣጥሶ ዝም ብዬ ምንም ነገር አላረኩበትም። ያረኩበት በጣጥሱን ከታትፌ ነጭ ሽንኩርት አርጌያለሁ፣ ላይ ላይ ኩዝበራ አርጌያለሁ፣ ጨው አርጌያለሁኝ። በቃ እንደዚህ ጠበስኩት ማለት ነው። እሱንም በጣም ነው የሚጣፍጠው፣ ልክ እንደ ችብስ ማለት ነው። ከላይ ላዩ ዘይቱንና ላይሞን ነጭ ሽንኩርት አርጌያለሁ ሊበስል ሲል ማለት ነው። በጣም የሚጣፍጥ ምግብ ነው ማለት ነው የሰራሁት ዛሬ። እስኪ ካላችሁ like፣ subscribe፣ ለዘምዘም ቻናል አዲስ የሆናችሁ ስወዳችሁ አበረታቱኝ ማለት ነው። ሰላጣይም በዚህ መልኩ ጨርሻለሁ ማለት ነው። ይሄንን ደግሞ ላሳያችሁ ብዬ ነው። መጥተው እስከሚበሉ ድረስ ስለሚቀዘቅዝ በሞቀ oven ነው ማረገው ማለት ነው። እዚህ ጋር የሞቀ oven አለ፣ እንደዚህ ያደርጋለሁ ማለት ነው። ምክንያቱም እሱ በቅቶታል። ምክንያቱም በቃ በስሎ ተዘጋጅተዋል። እስከሚመጡ ስለማይቀዘቅዝብን የሞቀ oven ስለሆነ ጨርሼዋለሁ። ሲመጡ ማውጣት ብቻ ነው ማለት ነው ውዶቼ። ከዛ ቀጥሎ ደግሞ ወደ ጽዳቴ ሲሄድ የሰራሁበትን oven ማጽዳት ማለት ነው። እስኪ ለኔ ቻናል አዲስ የሆናችሁ አበረታቱን፣ like subscribe በማድረግ እስኪ አይከፈልበትም ማለት ነው። በዚህ መልኩ በቃ ጨርሻለሁ። ግን እዚህ ጋር እንደዚህ ለምን ነጭ አልሆነም? እስኪ ቆይ የምር በጣም ነው የሚያምረው። ምን ልበላችሁ እንግዲህ በዚህ ይለቃል ብዬ ተስፋ አለኝ ማለት ነው። ያው እዚህ ሳጸዳው ይለቃል፣ አኪድ ይለቃል። ዘይቱ ምኑ ምኑ ውሃው የሆነ ነገር ተሰርቶ ሲገነፍልበት ሲፈስበት ምናምን ከራሱ ያው ለለብ አድርገን ስለማንጠርገው ጥቁር የሚሆን ባህሪ ያሳየናል ማለት ነው።
እዚህ ጋር እንደዚህ ነው ማለት ነው። ምግቤን ከወደዳችሁት ያው እኔ የለመድኩት ነገር፣ እኔ የምወደው ነገር ለእናንተ ስለማሳይ like፣ subscribe፣ share በማድረግ አበረታቱኝ ውዶቼ፣ አይከፈልበትም ማለት ነው። እንግዲህ ሰላማችሁ ብዙ ተረፍ ይበልልኝ ውዶቼ። እንግዲህ ለእኔ ቻናል አዲስ የሆናችሁ like፣ subscribe አድርጉኝ። እዚህ ጋር ደግሞ ሩዜን አላሳየኋችሁም፣ አሳይቻችኋለሁኝ። ሩዜ ያው ሊቀዘቅዝ አልፈልግም። ይሄ ቢቀዘቅዝም ችግር የለውም፣ አይከደኝም። ሰላጣውም እንደዛው፣ ሱሴም እንደዛው። ሱሴ ደግሞ ሱስ ነው፣ ከባችሁ ሱስ ነው፣ ሱስ ነው የሚባለው። ጠሂናና ዘባዲል፣ ነጭ ሽንኩርት፣ ላይሞን አርጌው ትንሽ ጨው አርጌ እንደዚህ ያዘጋጀሁት። በጣጥስ ወይ ቺፕስ ሰርቻለሁ፣ አሳይቻችኋለሁኝ። በሱም አርገው መብላት ይችላሉ ማለት ነው ውዶቼ። እስኪ ለእኔ channel like፣ subscribe በማድረግ አበረታቱኝ ውዶቼ። አይከፈልበትም፣ ቅንነት ለራስ ነው። እንግዲህ ውዶቼ ለያችሁ ነው። ስቀርጽ ብትደርስብኝ ምን ትሰራለች ስልክ ምናምን ብላ ስለምጠይቀኝ ላላህ ብዬ ወዳችኋለሁ። ከኔ የበለጠ ደግሞ አላህ ይውደዳችሁ። Like ማድረጋችሁን እንዳትረሱላችኋለሁኝ። Bye bye። ልሰናበታችሁ ነው።